وأمر أهلك بالصلاة واصطبر عليها። ያንተ ድርሻ ይሄ ነው። ራስህ ለጌታህ ስገድ፣ ቤተሰቦችህም ለአላህ እንዲሰግዱ እዘዛቸው። በዚህ ሰላት ላይ ደግሞ ሁሌም ቋሚ ተሰላፊ ሁን፣ ጽና። ምን ሰው ብዙ ጥያቄ ይኖረዋል። እድሜ እንዲረዝም ምን ላድርግ ቢል ሰው ረጅም ዘመን መኖር ይወዳል። ከበሽታ ርቄ ጤናዬ የተጠበቀ እንዲሆን ምን ላድርግ ብሎ ቢጠይቅ ይችላል። በዚህ ዱንያ ላይ አላህ ጤናን እንደተጠየቀው ምንም የተጠየቀ ነገር የለም ብለው መልእክተኛው አስተምረውናል። ቃላ ረበና ዘለምና አንፉሰና። መጀመሪያ ከኢስቲግፋር በፊት አልኢዕቲራፉ ቢዘንብ ጥፋተኛ መሆንን ማመን ይቀድማልና ምን አሉ? ነፍስያችንን በድለናል ጌታችን አላህ። ለዚህ ለጥፋታችን ምንም ማመካኛ የለንም፣ እኛው ነን ያጠፋነው፣ ራሳችንን በድለናል ብለው አመኑ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، يقول الله عز وجل في محكم كتابه بعد أعوذ بالله من الشيطان الرجيم: وذكر فإن الذكرى تنفع المؤمنين. ውድና የተከበራችሁ ወንድሞቼና እህቶቼ፣ አምላካችን አላህ ፍቃዱ ሆኖ በዚህ መስጊድ ለመጀመሪያ ጊዜ በዳዕዋ ተገናኝተናል። ፈሊላሂ አልሐምዱ ወልሚና፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ኢንሻአላህ የተወሰነ ደቂቃ በመውሰድ ለኔም ለእናንተም አንዳንድ ማስታወሻዎችን አስተላልፋለሁ። ያለንበት ወር የረመዳን ወር ነው። በዚህ በረመዳን ወር በእያንዳንዱ ሌሊት ከጌታ አላህ ዘንድ የተመደበ ተጣሪ ያ ባጊል ኸይር አቅቢል ወያ ባጊ ሸር አቅሲር፣ መልካም ፈላጊ የሆንክ ሆይ ፊትህን ወደ ኸይር ነገር ወደ መልካም ስራ አዙር፣ መጥፎ ፈላጊ የሆንክ ደግሞ ቀንስ ወይም ሙሉ በሙሉ አቁም በማለት ጥሪን ያደርጋል ማለት ነው። በዚህ ወር ብዙ ኸይር ስራ ልንሰራ ይገባል። በዚህ ወር ያልተወፈቅነውን ኸይር ስራ በሌላ ወራት ለማግኘት ይከብዳል። በዚህ ወር የሚሰራ ኸይር ስራ በሌሎች ወራቶች ከሚሰሩ መልካም ስራዎች በምንዳም እጥፍ ድርብ ይሆናል። አላህ የሰጠንን ፉርሳ በመጠቀም ልንገለገልበት ይገባል ማለት ነው። ያን መሰረት በማድረግ የተወሰኑ ጥቂት መልእክቶችን ከተለያየ አይነት ርዕስ ማስተላለፍ እፈልጋለሁ። አንደኛ፣ ሁሌም ቢሆን መርሳት የሌለብን ለነፍስያችን ማስታወስና መምከር ያለብን ወደዚህ ዱንያ የመጣንበትን ሚስጥር ነው። የህይወትን ትርጉም ማለት ነው። እኛ የተፈጠርነው ሰው ሁነን ወደዚህ ምድር የመጣነው ዋናው ዓላማ ለዒባደቲላሂ ዐዘ ወጀል፣ ጌታ አላህን በብቸኝነት ለማምለክ፣ እሱ የኛ አምላክ የኛ ጌታና ፈጣሪ መሆኑን አምነን በሱ ህግና ስርዓት ህይወታችንን እንድንመራ፣ አላህ ያዘዘንን ነገር በቻልነው መጠን እየፈጸምን የከለከለንን ነገር ደግሞ እየራቅን አላህን እንድናመልክ ተፈጥረናል። ከእንስሳ የሚለየን አንዱና ዋነኛው ይሄ ነው። አላህ እንስሳትን ለኛ ግልጋሎት ሲፈጥራቸው እኛን ግን የፈጠረን ለራሱ ዓላማ ነው። እነዚህን እንስሳት በመገልገልና በመጠቀም የመጨረሻው ግብና ዓላማችን አላህን መገዛት መሆን እንዳለበት በብዙ የቁርአን አንቀጽ ነግሮናል። መግቢያ ላይ ባየነው በሱረቱ ዛሪያት ላይ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ፣ ማስታወስ በአላህና በመጨረሻ ቀን ያመኑ ሙእሚኖችን ይጠቅማቸዋል ብሎ ጌታ አላህ መልእክተኛውን ያዛቸዋል። ከማስታወሻዎች ሁሉ በላጩና ትልቁ ደግሞ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ እኔ ይላል ጌታ አላህ ሰዎችንም ሆነ አጋንንትን በብቸኝነት ሊገዙኝ ሊያመልኩኝ እንጂ ለሌላ ዓላማ ብዬ አልፈጠርኳቸውም ነው ያለው። ወደዚህ ምድር የመጣንበት ትልቁ ዓላማ አጭር ህይወት በሞት የተከበበ ሆኖ የተሰጠን በዛ አጭር ህይወት ውስጥ ጌታ አላህን እንድናመልከው ነው። ይሄንን ዓላማ ያሳካን ጊዜ ሞት ድልድይ ነውና የሞትን ድልድይ ተጠቅመን ወደ ዘላለማዊ ህይወት ወደ አኼራ ስንሻገር ጀነት ይጠብቀናል። ካልሆነና የተፈጠርንበትን ዓላማ ዘንግተን አላህን ከማምለክ የምንኮራ ከሆነ ይሄ ሞት አሁንም አይቀርም። በዚህ ድልድይ ወደ ዘላለማዊ ህይወት ስንሻገር እዛ የሚጠብቀን ጀሃነም እሳት ነው። አላህ ይጠብቀን። ሁለት ዓለሞች ከፊት ለፊታችን አሉ ማለት ነው።
ሁለቱም ዓለም ዘላለማዊ ናቸው፣ የጀነቱም የጀሃነሙም። ይሄ የዱንያው ህይወት ግን ጊዜያዊ ነው። አላህ ይሄን ጊዜያዊ ህይወት በሞት የተከበበ አድርጎ የፈጠረው للابتلاء ሊፈትነን መሆኑን ነግሮናል። الذي خلق الموت والحياة ليبلوكم أيكم أحسن عملا፣ የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ሊሞክራችሁና ሊፈትናችሁ ሞትና ህይወትን በእናንተ ውስጥ የፈጠረ ጌታ ነው ብሏል። በዚህ በተሰጠን አጭር ህይወት እንፈተናለን። إنا خلقنا الإنسان من نطفة أمشاج፣ ሰውን ቅልቅሎች ከሆኑ የፍትወት ጠብታ ከወንዱ sperm cell ና ከሴቷ እንቁላል በእርግጥም ፈጥረነዋል። فجعلناه سميعا بصيرا። እዛ ቦታ ላይ ለምን እንደፈጠረው ሲናገር نبتليه በህግ ግዳጅ የምሞክረው ሲሆን ከዛ በኋላም فجعلناه سميعا بصيرا ሰሚና ተመልካችም አድርጌዋለሁ። إنا هديناه السبيل ሁለት መንገዶችንም አመላክቸዋለሁ። إما شاكرا وإما كفورا፣ ወይ አመስጋኝ ሆኖ የሐቅን መንገድ እንዲከተል ካልሆነም ከሃዲ ሆኖ የባጢልን መንገድ ይከተል ዘንድ ውሳኔው ለሰው የተተወ ነው ማለት ነው። ስለዚህ የተፈጠርነው ለፈተና ነው። ዒባዳ ደግሞ ከፈተናዎች ሁሉ ትልቁ ነው። እንድታመልኩኝ ፈጥሬያችኋለሁ ብሏል። ይሄን መቼም መርሳት የለብንም። አላህን በመገዛት ላይ መጽናት አለብን። ሱረቱል ሒጅር መጨረሻ ላይ እንደነገረን واعبد ربك حتى يأتيك اليقين፣ እርግጥ የሆነው ሞት የማይቀረው ማለት ነው እስከሚመጣህ ድረስ ጌታህን በመገዛት ላይ በፍጹም እንዳትሰንፍ ነው የሚለው። በሌላም ቦታ ሱረቱ ጣሃ ላይ ለረሱል ዓለይሂ ሰላቱ ወሰላም የእርሶ ሚና ይሄ ነው፣ የኔ ሚና ይሄ ነው ብሎ በግልጽ በተናገረበት ላይ ቁጥር 132ኛው ላይ ምንድን ነው ያለው? وأمر أهلك بالصلاة واصطبر عليها። ያንተ ድርሻ ይሄ ነው፣ ራስህ ለጌታህ ስገድ፣ ቤተሰቦችህም ለአላህ እንዲሰግዱ እዘዛቸው። በዚህ ሰላት ላይ ደግሞ ሁሌም ቋሚ ተሰላፊ ሁን፣ ጽና። እኔን መገዛት ነው ያንተ ሚና። አንተን የሚያሳስብህ የኑሮ ጉዳይ ከሆነ لا نسألك رزقا፣ በሲሳይ ጉዳይ ራስህን እንድትችል ስለ ኑሮ እንድትጨነቅ እኔ አልጠይቅህም። نحن نرزقك፣ ይሄ የኔ ኃላፊነት ስለሆነ እኔው ሲሳዩን ሰጥሃለሁ፣ አንተ ደግሞ ድርሻህ እኔን መገዛት ነው። والعاقبة للتقوى፣ ምስጉኒቷ መጨረሻ አኼራ በዱንያ እኔን ለሚፈሩት ለሙተቂኖች ብቻ ነች ይላል። ይሄ እንግዲህ የሚያሳየው የኛ ድርሻ አላህን መገዛት ለሱ መስገድ ሲሆን የሱ ድርሻ ደግሞ እኛን በህይወት ማቆየት የሚያስፈልገንን ነገር ሪዝቁንም ሌላውንም ማሟላት እንደሆነ ነው የሚናገረው። ዛሬ ግን እኛ ቦታውን ተቀያይረን የምናስበው የምንጨነቀው ስለ ዒባዳችን ሳይሆን ስለ ኑሯችን ሆኗል። ምን በላው ምን ጠጣው፣ የኑሮ ውድነት፣ የቤት ኪራዩ፣ አጠቃላይ ወደፊት በዚህ መልኩ እንዴት ነው ኑሮን መግፋት የሚቻለው ብለን ጭንቅ ውስጥ ነው ያለነው። ይሄ ግን የአላህ ኃላፊነት እንጂ የኛ አልነበረም። የኛ ኃላፊነት ዒባዳው ላይ መበርታት ነው። እንዴት መኖር እንዳለብን አላህ ያውቃል። ሲያመጣንም ሙሉ ኃላፊነቱን ወስዷል። وما من دابة في الأرض إلا على الله رزقها ነው ያለው። አንድም ተንቀሳቃሽ እዚህ ምድር ላይ የለችም ሲሳዩዋ በእኔ በአላህ ላይ ተመድቦ እኔ አላህ ኃላፊነቱን ወስጄ የምመግባት ቢሆን እንጂ ነው ያለው። አላህ ከወሰደው ኃላፊነት ምንም ያጎደለው ነገር የለም። እኛ ግን ከተጣለብን ኃላፊነት ብዙውን አጉድለናልና ወደ ዒባዳ እንድንመለስ ነው። የረመዳን ሰጋጆች ብቻ ልንሆን አይገባንም። ወይ በሳምንት ጁምዓ መስጊድ የምንመጣ መሆን የለብንም። ሞት እስኪመጣን ድረስ በዒባዳችን ላይ መጽናት አለብን። ዒባዳ ጀነት ያስገባናል። ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ከረሱል ዓለይሂ ሰላቱ ወሰላም ጋር كنت ردف رسول الله صلى الله عليه وسلم على حمار፣ በአንድ አህያ ከኋላ ተፈናጥጬ አብረን እየተጓዝን እያለ فقال لي يا معاذ፣ አንተ ሙዓዝ ወይ አሉኝ። قلت لبيك يا رسول الله عليه الصلاة والسلام። قال أتدري ما حق الله على العباد وما حق العباد على الله عز وجل። አላህ በእኛ በባሮቹ ላይ ያለው መብቱ ምን እንደሆነ እኛ ባሮቹ ደግሞ በአላህ ላይ የሚኖረን መብት ምን እንደሆነ ታውቃለህ እንዴ በማለት ጠየቁኝ። قلت الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ፣ እኔ አላውቅም ይነገረኝ ስላቸው፣ قال فإن حق الله على عباده أن يعبدوه፣ አላህ በእኛ በባሮቹ ላይ ያለው መብት እሱን ልናመልከው ነው፣ ልንገዛው ነው። ولا يشركوا به شيئا፣ ስናመልከው ደግሞ በእሱ አምልኮ ላይ ማንንም አካል ላናጋራበት ነው። ብቻውን እንደፈጠረን በሲሳይ ጉዳይ ኃላፊነትን ወስዶ ብቻውን እንደሚረዝቀን ሲመለክም ያለ አጋር ብቻውን መመለክ ይፈልጋል ማለት ነው። ይሄ አላህ በእኛ ላይ ያለው ሐቁ ነው። فإن حق العباد على الله عز وجل፣ እኛ ደግሞ በአላህ ላይ የሚኖረን መብት ألا يعذب من لا يشرك به شيئا፣ በሱ አምልኮ ላይ ማንንም ሳያጋራ በዚሁ ተውሂድ በ لا إله إلا الله ጸንቶ የሞተ ባሪያውን በእሳት ላይቀጣው ነው በማለት ነገሩኝ ይላል። እና ከዚህ ምን ተረዳ? አላህ በእኛ ላይ መብት አለው። ያም ምንድነው? እሱን በብቸኝነት መገዛት ማምለክ ነው። እኛ ደግሞ ይህንን ዕዳችንን አውቀን አላህን የተገዛን ከሆነ ጀነት አለን ማለት ነው። የሐዲሱ መፍሁሙ አገልባጩ ምን ያሳየናል ማለት ነው? አላህን ያልተገዛ የዒባዳን ሐቅ ያልተወጣ ሰው ጀነት አይገባም የሚለውን ያሳየናል ማለት ነው። ስለዚህም ሁሌ መርሳት የሌለብን ዒባዳን ነው ማለት ነው። በሌላም ሐዲስ ራሱ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥቼ قلت له እንዲህ አልኳቸው ይላል ለሳቸው፣ أخبرني عن عمل يدخلني الجنة ويباعدني عن النار፣ ጀነት የሚያስገባኝ ከጀሃነም እሳት ደግሞ የሚያርቀኝ የሆነን ስራ ይንገሩኝ አላቸው። የአላህ መልእክተኛ መጀመሪያ ምን አሉት? ይሄን ስራ ስራ ጀነት ትገባለህ ሳይሆን ያሉት መጀመሪያ ጥያቄው like መደረግ ያለበት ነው ብለው like አረጉለት። በእኛው ቋንቋ ምን ብለው? قال لقد سألت عن عظيم፣ ሙዓዝ ወይ በእርግጥ ያነሳኸው ጥያቄ መነሳት የሚገባው ታላቅ የሆነ ዋና ጉዳይ ነው አሉት። ለምን ሰው ብዙ ጥያቄ ይኖረዋል። እድሜ እንዲረዝም ምን ላድርግ ቢል ሰው ረጅም ዘመን መኖር ይወዳል። ከበሽታ ርቄ ጤናዬ የተጠበቀ እንዲሆን ምን ላድርግ ብሎ ቢጠይቅ ይችላል። በዚህ ዱንያ ላይ አላህ ጤናን እንደተጠየቀው ምንም የተጠየቀ ነገር የለም ብለው መልእክተኛው አስተምረውናል። ትልቅ ከሆኑት መካከል ወይንም ደግሞ ከሰዎች መካከል ሀብታም ለመሆን ፈልገህ ከድህነት ህይወት ለመላቀቅ ሀብታም የምሆንበትን መንገድ ይንገሩኝ ቢላቸውስ ይችላል። ሁላችንም የምንፈልገው ነገር ነው። ወይንም በሰዎች ዘንድ የተወደድን የተከበርን መሆንንም መጠየቅ ይችል ነበር። ሰው ክብርን ይወዳልና። ሙዓዝ ረዲየላሁ አንሁ እነዚህ ሁሉ አላሳሰበውም። የዱንያ ሐጃ ናቸው። ዋና ያሳሰበው የዘላለም ህይወት ነው። ከጀሃነም እሳት ርቆ ጀነት መግባት ነው። ያንን ስራ ይንገሩኝ ሲል ነው ለቀድ ሰአልተ አን ዐዚም፣ በእርግጥም መነሳት የሚገባውን የመዳንን ጥያቄ አንስተሃል ብለው like አረጉለት። ቀጠሉና አሁንም መልሱን ሳይሰጡት comment ሰጡት ማለት ነው። ከ like በኋላ ምን ብለው وإنه ليسير አሉት። ደግሞ በጣም ቀላል ነው አሉት። Provoke ሲያደርጉት ውስጡን ሲቀሰቅሱት ጀነት የአባት ጓሮ መሰለ ወይ ሰተት ብለህ የምትገባው? እውነት የአንተ አይነት ደካማ ሰው ጀነት ይገባል ብለህ ታስባለህ እንዴ ብለው አላራቁትም። በጣም ነው ያቀረቡለት። وإنه ليسير በጣም ቀላል ነው ጀነት የሚያስገባ ስራ ሰርቶ መገኘት አሉት። ታዲያ እንደዚህ ሲባል ሰው በራሱ እንዳይመካ በእኔ ስራ ጀነት እገባለሁ እንዳይል ቀጥለው ምን አሉት? على من يسره الله عليه፣ አላህ ላገራለት አሉት። ተስፋችን አላህ መሆኑን አያይዘው ነገሩለት። አላህ ያግራልን። አላህ ላገራለት ሁሉ ነገር ምንድነው? ገር ነው ማለት ነው። አሁን ልቡ ይነሳሳል። እንግዲያውስ ይንገሩኛ ወደሚለው ሲመጣ የዛኔ ምን አሉት? تعبد الله፣ ከዚህ ነው የጀመሩት። አላህን ትገዛዋለህ፣ ولا تشركوا به شيئا፣ በሱ አምልኮ ላይ ምንም አካልን አታጋራም አሉት። ከዛ የተቀሩትን አራቱን أركان الإسلام ነገሩት። የምላስንም ጉዳይ አንስተው አወሱለት። أبواب الخير የተባሉትን ዘረዘሩለት። ከዚህ ሐዲስ ምን ተማርን ማለት ነው? አላህን መገዛት ሁሌም ቀዳሚ ስራችን ሊሆን ይገባል። የተፈጠርነው ለዚሁ ለዒባዳ ተግባር ነውና ማለት ነው። አላህ የላካቸው ነቢያቶች በጠቅላላ ወደ ህዝቦቻቸው ሲሄዱ የመጀመሪያ ጥሪያቸው يا قوم اعبدوا الله፣ ህዝቦቼ ሆይ አላህን ተገዙ፣ ما لكم من إله غيره፣ ከሱ ውጭ ለእናንተ የሚመለክ የሆነ ሌላ አምላክ የላችሁም ነው። ነገ የውሙል ቂያማ ፀሐይ ባናታችን ትይዩ ስንዝር ብቻ ርቃ በምትቀርብበት እያንዳንዳችን ወንጀላችን በላባችን ማለት ነው ከታች ከእግር ጀምሮ እስከ አፍንጫችን ድረስ እንደ ወንጀላችን ልክ በሚያጥለቀልቀን ጊዜ መጠለያን ጥላ በምንፈልግበት ሰዓት አላህ በዓርሽ ጥላ ውስጥ ሰባቱን ያስቀምጣቸዋል ሲባል አንዱ ማን ነበረ?
وشاب نشأ في عبادة الله፣ አላህን በመገዛት በዒባዳ ወጣትነቱን ያሳለፈ ማለት ነው። ዒባዳ ዋጋው ውጤቱ ጀነት ነው። ስለዚህ አንድ ለዒባዳ መፈጠራችንን በፍጹም መርሳት እንደሌለብን እንረዳ ነው። ይሄ የመጀመሪያው መልእክቴ ነው። ሁለተኛውስ? ሌላው ደግሞ ሁለተኛው ስራችን በተለይ በዚህ በረመዳን መሆን ያለበት التوبة والاستغفار፣ ተውበትና ኢስቲግፋርን ሁልጊዜም ቋሚ ስራችን ማድረግ አለብን። ወንጀለኞች ነን፣ ኃጢአተኞች ነን። ዛሬ በጤና በሰላም የተገኘ ነው የረመዳንንም ወር የተወፈቅ ነው። ለዚህ ወር ለመወፈቅና ጤነኞች ሆነን ለመቆየት የሰራነው ኸይር ስራ ኖሮን አይደለም። ጌታ አላህ ራህመቱ ከቅጣቱ በፊት ያሸነፈ በመሆኑ ነው። ትዕግስቱ ከቁጣው በፊት የቀደመ በመሆኑ እንጂ እንደኛ ማንነት እንደ ወንጀላችን ቢሆን ኖሮ ዛሬ ዓለም ላይ 8 ቢሊዮን ሰው ሳይሆን ስምንት ሰው ራሱ መኖር አልነበረበትም። ይሄንን እውነት ማን ነው የሚነግረን? የፈጠረን ጌታ አላህ ራሱ። ሱረቱ ፋጢር ቁጥር 45 የመጨረሻው መደምደሚያው አየት ላይ ولو يؤاخذ الله الناس بما كسبوا፣ እኔ አላህ ሰዎችን በሰሩት ወንጀል ምክንያት ሳልታገሳቸው የሚመለሱበትን እድል ሳልሰጣቸው ወዲያውኑ በቅጣት የሚይዛቸው ብሆን ኖሮ አለ። እንደ ሰው ህግና ስርዓት ማለት ነው። ህግን ስትተላለፍ የህግ አካላት ካዩ በቁጥጥር ስር እንደሚያደርጉ እያየሁኝ እየሰማው ቀድሜም እያወቅኩኝ የፈለግኩትን እርምጃ መውሰድ እየቻልኩኝ ሰዎችን በሰሩት ወንጀል ወዲያው በቅጣት የሚይዝ ጌታ ብሆን ኖሮ ውጤቱ ምን ይሆን ነበር ነው ያለ? ما ترك على ظهرها من دابة፣ የመሬት ወለል ላይ አንድ ተንቀሳቃሽ የሚባልን አልተውም ነበር። ሁላችሁንም ከምድረ ገጽ በወንጀላችሁ ሰበብ አጠፋችሁ ነበር ነው ያለው። ዋቂዑ ተጨባጩ ግን የዛ ተቃራኒ ነው። የሰው ቁጥር እየጨመረ የዓለም ሕዝብ 8 ቢሊዮንን እያለፈ ነው የመጣው። ለምን? አላህ ፍጹም ትዕግስተኛ ጌታ ነው፣ ይታገሳል። ፍጹም መሐሪ ነው፣ ይምራል፣ እድልን ይሰጣል ማለት ነው። ስለዚህ ይሄን ያላደረግኩት ወንጀለኛ መሆናችሁን አምናችሁ ወደ እኔ በተውበት በኢስቲግፋር እንድትመለሱ ነው እያለን ነው። እድሉን ሰጥቶን ነው። ረሱል ሰለላሁ ዐለይሂ ወሰለምም ኩሉ በኒ አደመ ኸጣ፣ የአደም ልጆች በጠቅላላ ሲበዛ ተሳሳች ናቸው ብለውናል። ነገር ግን ከተሳሳቾቹ እነማን ናቸው የተሻሉት ሲባል ወንጀላቸው የቀነሰ ወይም ያነሰ ሳይሆን ያሉት ወኸይሩል ኸጣኢን አተዋቡን፣ በተውበት የሚመለሱ ናቸው። ስለዚህ ጥፋተኛ መሆናችንን እንመን። የአደም ዘር በጠቅላላ ያጠፋል ተብሏል። እናጠፋለን፣ እንሳሳታለን። አይነቱና መጠኑ የአንዱ ከሌላው ቢለያይም ሰው ሆኖ ጥፋተኛ ያልሆነ ግን የለም ማለት ነው። ታዲያ ምን ይሻለናል? ኃጢአተኛ መሆናችንን ካመነ አላህ ለኃጢአተኞች የደገሰው ድግስ ምንድን ነው? ጀሃነም እሳት። ነገ የውሙል ቂያማ ጀሃነም እሳትን የሚቋቋም ሰውነት የለንም። እሳት ውስጥ መግባት አልፈልግም የሚል የአላህ ባሪያ ካለ ብቸኛው መፍትሄ አተውበቱ ወልኢስቲግፋር፣ ተውበትና ኢስቲግፋርን ቋሚ ስራው ማድረግ ነው። ወደ ሚንበር ሲወጡ የአላህ መልእክተኛ ሶስት ጊዜ አሚን እያሉ ወጥተዋል። ከዛም ተጠይቀው ለምን እንደሆነ አሚንታውን ሲመልሱ ምን አሉ? አንደኛውን ምን ብለው ተናገሩ? ጅብሪል ዓለይሂ ሰላም ወደ እኔ ዘንድ መጣና እኔ ተራግሜያለሁ፣ አንተ አሚን በላለኝ፣ አሚን አልኩኝ። እሱም ምንድነው? መን አድረከ ረመዳን፣ የረመዳንን ወር በህይወት በጤና አግኝቶ አላህ ወፍቆት በተሰጠው እድል ተውበትና ኢስቲግፋር ማድረግ እየቻለ ፈለም ዩግፈር ለሁ፣ ተውበትና ኢስቲግፋር ሳያደርግ ጊዜውን በከንቱ አሳልፎ እሱም ወንጀሉ ሳይማርለት ወሩ የወጣበት ሰው ፈአብዓደሁ ላህ፣ አላህ ከራህመቱ ያርቀው ብዬ ተራግሜያለሁ፣ አሚን በል ሲለኝ አሚን አልኩ አሉ። ጅብሪል ዓለይሂ ሰላም ከረገማቸው ሰዎች መሆን እንፈልጋለን? እሳቸውስ አሚን ካሉባቸው ሰዎች መሆን እንፈልጋለን? አንፈልግም። ከሆነ ብቸኛው መፍትሄ ተውበትና ኢስቲግፋር በዚህ ወር ላይ መጠቀም አለብን። ጥፋተኞች ነን። ትላንት ከትላንት ወዲያ የፈጸምናቸውን ሙሐረማቶች፣ ችላ ያልናቸውን ዋጅባቶች እያስታወስን ነገ በጌታ አላህ ፊት ቆመን ብንጠየቅ ምንድነው መልሳችን በማለት ተውበትና ኢስቲግፋር ቋሚ ስራችን መሆን አለበት። ተውበትና ኢስቲግፋርን ቋሚ ስራው ያደረገ ሙስሊም ወንጀሉ ይማራል ብቻ ሳይሆን ቅድም ያነሳነው የጨነቀው የዱንያ የኑሮ ችግር ሁሉ አብሮ ነው የሚጠረገው በኢስቲግፋር ሰበብ። ይሄንን ደግሞ ከአላህ ቃል ላይ ነው ያገኘነው። ሱረቱ ኑህ፣ ኑህ ዓለይሂ ሰላም ለህዝቦቹ فقلت استغفروا ربكم إنه كان غفارا፣ እሱ በብዛት መሐሪ ነውና ጌታችሁን አላህን ምህረት ጠይቁት አልኩኝ፣ ይምራችኋል። በመማር ብቻም አይበቃም። يرسل السماء عليكم مدرارا፣ ዝናብን ከበላያችሁ የተንቧቧ አድርጎ ይልክላችኋል፣ ያወርዳል። በኢስቲስቃ ብቻ ሳይሆን በኢስትግፋርም የጠፋ ዝናብ ይገኛል። ويمددكم بأموال፣ ንብረትንም ይጨምርላችኋል። وبنين፣ ልጆች የሌሏችሁ ከሆነ ልጆችን ይሰጣችኋል፣ አትክልታማ ስፍራዎችንም ያደርግላችኋል እያለ አየቱ ይቀጥላል። ይሄ ሁሉ የምን ፍሬ ነው ሲባል የኢስቲግፋር ፍሬ ነው። ጥፋተኛ መሆኑን አውቆ أستغفر الله وأتوب إليه ወይም رب اغفر لي وتب علي إنك أنت التواب الرحيم ወይም ሌሎች አይነት صيغ الاستغفار ን ቋሚ ስራው አድርጎ የሚጠቀም ሰው ህይወቱ የተስተካከለ ይሆናል። ረሱል عليه الصلاة والسلام በሐዲሳቸው من لزم الاستغفار፣ ኢስቲግፋርን ቋሚ ስራው ያደረገ ሰው جعل الله له من كل ضيق مخرجا፣ ለጨነቀው ነገር ሁሉ መውጫ ቀዳዳን አላህ ያበጅለታል። ومن كل هم فرجا፣ ላሳሰበው ነገር ሁሉ መፍትሄን ያቀርብለታል። ورزقه من حيث لا يحتسب፣ ካላሰበው ስፍራ ሲሳይንም ይሰጠዋል ብለዋል። የኢስቲግፋር ጥቅሙ ተወርቶ አያልቅም። ስለዚህ ዋናው ከኛ የሚጠበቀው ወንጀለኛ መሆናችንን ካመንን ተውበትና ኢስቲግፋር ማድረግ ነው። ተውበትና ኢስቲግፋር ማድረግ ያድነናል፣ አለማድረግ ደግሞ ያጠፋናል። እንደሚያድነን ሱረቱ ኑር 32ኛው አየት ላይ አላህ ነግሮናል። وتوبوا إلى الله جميعا أيها المؤمنون፣ እናንተ በአላህና በመጨረሻ ቀን የምታምኑ ሙእሚኖች ሆይ ተውበት አድርጋችሁ ወደ አላህ ተመለሱ አለ። ለምን? لعلكم تفلحون፣ ትድኑ ዘንዳ ነው ያለው። መዳን የሚገኘው ወደ አላህ በተውበት በመመለስ ነው። አደም ዓለይሂ ሰላም በጀነት ውስጥ አትብላ የተባለውን የዛፍ ቅርፊት ወይም ፍሬ ከባለቤቱ ጋር በመሆን በሸይጣን አሳሳችነት በላ። ሙሐረማትን በመዳፈሩ ወንጀል ላይ ወደቀ። ኢብሊስ لعنة الله عليه ለአደም ስገድ ተብሎ የአክብሮትን ስግደት ስጁድን ታዞ እምቢ በማለት ዋጅብን ከላዩ ላይ እንዲነሳለት በትዕቢት አልፈልግም ማለት። ግን አንደኛውን አላህ ማረው፣ ሌላኛውን በቁጣው አዘወተረው። ለምን አደምን የማረ ጌታ ለምንድን ነው ኢብሊስን ያልማረው? ምክንያቱም አላህ የአደም ጌታ እንደሆነ ሁላ የኢብሊስም ጌታ ነው አላህ። ኢብሊስ ከአላህ ውጪ ሌላ ጌታ የለውምና እስከ ቅያም ቀን ድረስም እንዲያቆየው ሲለምነው ረቢ ጌታዬ ሆይ ብሎ ነው የጠራው። ኢብሊስ አላህ ጌታው እንደሆነ ያውቃል። ግን ምህረቱ ለአደም ሆነ፣ ለምን ለኢብሊስ እምቢ አለ? አላህ በባሪያዎቹ መካከል የሚያዳላ ጌታ አይደለም፣ እናውቃለን። ምክንያቱ ግን ምንድነው ብለን ስናጠና አደም ዓለይሂ ሰላም ከባለቤቱ ጋር የተከለከለውን የዛፍ ፍሬ ከበላ በኋላ ከጌታ አላህ ዘንድ ቀለል ያለ ወቀሳ ቀርቦበት ነበር። ወናዳሁማ ረቡሁማ፣ ጌታቸውም እንዲህ ብሎ ጠራቸው፣ አለም አንሃኩማ ዐን ቲልኩመ ሸጀራ፣ ከዚች ዛፍ እንዳትቀርቡ ብዬ ከልክያችሁ አልነበረም ማለት። ያለ ሁጃ ማስረጃን ሳያቆም አላህ ቅጣትን በባሪያዎቹ ላይ አይወስንምና ከዚህ ዛፍ ወስዳችሁ የበላችሁት መጀመሪያ እኔ አትብሉ ብዬ ሁሉ ከልክዬ አልነበረም? ሸይጣንም አሳሳተን ብላችሁ ደግሞ በሱ እንዳታላክኩ وأقل لكما إن الشيطان لكما عدو مبين፣ ሸይጣንስ ለእናንተ ግልጽ ጠላታችሁ ነው እንዳያሳስታችሁ ብዬስ ቀድሜ ነግሬ አልነበረም? ተናግሯል። ታዲያ ለምንድን ነው ትእዛዜን የጣሳችሁት? ምን አሉ የዛኔ? قالا ربنا ظلمنا أنفسنا አሉ። መጀመሪያ ከኢስቲግፋር በፊት الاعتراف بالذنب ጥፋተኛ መሆንን ማመን ይቀድማልና ምን አሉ? ነፍስያችንን በድለናል ጌታችን አላህ ሆይ፣ ለዚህ ለጥፋታችን ምንም ማመካኛ የለንም፣ እኛው ነን ያጠፋነው፣ ራሳችንን በድለናል ብለው አመኑ። ለምን ይሄን ወንጀል ሰራችሁ ሲባሉ በቀዳ ወልቀድር አላሳበቡ። አንተ ድሮ በአዘል እንድንበላው ጽፈህብናል ብለው ቀደርን አላሳበቡም፣ ወይ በኢብሊስ አላላከኩም። ነፃ ምርጫ አላቸዋ። ኢብሊስ ወሰወሰ እንጂ በግድ እንዲበሉ አላደረጋቸውም። ስለዚህ በሱ ማላከክ አይሆንም ማለት ነው። ያለው አማራጭ ጥፋትን በትኩሱ ማመን ነውና ظለምና አንፉሰና ብለው ኢዕትራፍ አደረጉ። ከዛ ቀጠሉና ደግሞ ኢስቲግፋር፣ فإن لم تغفر لنا وترحمنا፣ አንተ ባትምርና ባታዝንልን لنكونن من الخاسرين፣ ከከሳሪዎች እንሆናለን ብለው ያንን ይቅርታ ጠየቁ። አላህም ማራቸው።
የምህረቱ መነሻው የነሱ ምንድነው? ኢስቲግፋርና ተውባ ነው። ወደ ኢብሊስም ስንመጣ እሱ ደግሞ ለአደም ከመላኢካ ጋር ሆኖ የአክብሮትን ስግደት ስጁድ ውረድ ተብሎ ታዞ ነበር። መላኢካዎች ሁሉ ሲሰግዱ እሱ ብቻ እምቢ አለ። ታዲያ እምቢ እንዳለ ሂድ ውጣ ከራህመቴ ያላለውም ጌታችን አላህ ለአደም ያቀረበውን ጥያቄ ለእሱም ጭምር አቅርቦለታል እያወቀ። قال يا إبليس፣ አንተ ኢብሊስ ሆይ፣ ما منعك أن تسجد إذ أمرتك፣ ለአደም የአክብሮትን ስግደት እንድትሰግድ ባዘዝኩህ ጊዜ ምንድን ነው ከመስገድ የከለከለ? ዑዝር አለ? እንደ አላህ ዑዝርን የሚወድ ምክንያትን የሚቀበል ማንም የለም። ረሱል عليه الصلاة والسلام ليس أحد أحب العذر إليه من الله፣ ዑዝር ምክንያታዊነትን እንደ አላህ የሚወድና የሚቀበል ማንም የለም ነው ያሉት። ታዲያ ኢብሊስን የውስጡን እያወቀ ሁጃ ሊያቆምበት አላህ ጠየቀው። ምንድነው ከመስገድ የከለከለ? Tailbone የምንለው ወይ spinal cord አካባቢ ላይ ሱጁድ ለመውረድ ችግር ነበረብህ ሱጁድ ውረድ የተባልክ ጊዜ ወይስ ሌላ ዑዝር አለህ? አቅርብ ምክንያትህን አለው። قال أنا خير منه፣ ይሄ ነው ምክንያቴ ነው ያለው። ጌታዬ ሆይ አጥፍቻለሁ፣ እባክህ ይቅርታ አድርግልኝ ብሎ እንደ አደምና ሐዋ የይቅርታ ቃል አይደለም ያስገባው። እኔ ከሱ እሻላለሁና ልታዘዝ አይገባኝም ነው ያለው። ምክንያቱን ደግሞ ሲያቀርብ خلقتني من نار وخلقته من طين፣ እኔን ከእሳት ስትፈጥረኝ እሱን ከጭቃ ፈጥረኸዋል፣ ከኔ ያነሰ ፍጥረት ነውና እንዴት ለበታቼ ስገድ እባላለሁ? በእኔ ላይ ለምን ክብር ይሰጠዋል? ማን ነው ያዘዘኝ የሚለውን ማስተዋል አልፈለገም። የታዘዝኩት ለማን ነው የሚለውን ብቻ ነበር ያየው። በዚህ ምክንያቱ ነው أبى واستكبر بسبب ذلك وكان من الكافرين፣ ከከሃዲያን ያደረገው ኪብሩ ነው ማለት ነው። አለመስገዱ ማዕስያ ነበረ። ላለመስገድ የዳረገው ነገር ኪብር መሆኑ ደግሞ ከከሃዲያን አደረገው። ስለሆነም ረሱል عليه الصلاة والسلام በቀልቡ ላይ مثقال ذرة የቀይ ጉንዳን የምታክል ትንሿን ኩራት ልቡ ላይ ያለበት ሰው ጀነት አይገባም ነው ያሉት። ስለዚህ አሁን የኛ ዕጣ ፈንታስ ምን ይሁን? አደም አንድ የተከለከለውን ተዳፈረ፣ ኢብሊስ አንድ የታዘዘውን እምቢ አለ። ሁለቱም ወንጀል ላይ ወደቁ። እኛ ደግሞ ዛሬ የሁለቱንም ወንጀል ነው እየሰራን ያለነው። ስንት የተከለከልናቸውን የምንዳፈረው አለ፣ ስንት የታዘዝናቸውን ችላ ብለን የተውናቸው ዋጅባት አሉ። ታዲያ ነገ ዕጣ ፈንታችን የማን ይሁን? የአደም ይሁን ወይስ የኢብሊስ ነው ጥያቄው። አይ የአደም እንዲሆን እንፈልጋለን ካለን አደም ያደረገውን ተውበትና ኢስቲግፋር እኛም መግባት አለብና። አደምን የማረ ጌታ እኛንም ይምረናል። እምቢ ብለን ግን በወንጀላችን ከዘወተርን ተውበትና ኢስቲግፋር ቋሚ ስራችን ማናደርግ ከሆነ የሚደርሰን ዕጣ ፈንታ የማን ነው? የኢብሊስ ነው የሚሆነው። መወሰን የኛ ድርሻ ነው። አላህ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله በማለት ተስፋ ይሰጠናል። ይህን ያህል ዓመት በነፍሶቻችሁ ላይ ወሰን ያለፋችሁ ባሮቼ ሆይ ዛሬ ወደ እኔ መመለስ ከፈለጋችሁ ከኔ ራህመት ተስፋ እንዳትቆርጡ። إن الله يغفر الذنوب جميعا፣ እኔ አላህ እንደሆንኩኝ ወንጀልን ሁሉ የምምር ጌታ ነኝ አለ። እማይምረው የለም። ሽርክም ይሁን ኩፍር ባለቤቱ ተውበት ካደረገ ሁሉንም እምራለሁ። إنه هو الغفور الرحيم፣ መሐሪና አዛኝ ነው። ስለሆነም وأنيبوا إلى ربكم፣ ወደ እኔ ጌታችሁ ተጸጽታችሁ ቶሎ ተመለሱ። وأسلموا له፣ በቀረው ህይወታችሁ ደግሞ ለማዛችሁ ነገር ታዘዙ፣ እጅ ስጡኝ። አለበዛ ቅጣቱ ወደ እናንተ ይመጣና እርዳታ ማታገኙበት ሁኔታ ሊፈጠር ይችላል ነው ያለው። ስለዚህ ወንድም እህቶች፣ እኔም ነፍስዬን ጨምሮ ተውበትና ኢስቲግፋር ቋሚ ስራችን መሆን አለበት። ራሳችን ሰዓት መድበን በተመቸን ሰዓት ወንጀላችንን እያስታወስን ወደ ጌታ አላህ የምንመለስበት የተውበት የኢስቲግፋር ሰዓት ሊኖረን ይችላል ሊገባል። በተለይ ደግሞ ካመቸን ሌሊት ላይ ለሰሁር የምንነሳ ከሆነ ለሰሁር መመገብ አለብን ብለን የተመገብነውን ካጠናቀቅን በኋላ በቀረው ሰዓት ላይ ከቻል ተውበትና ኢስቲግፋር እናብዛ። አላህ ምን ስላለ ስለ ሙእሚን ስለ ምእመናት ባህሪ ሲነግረን وبالأسحار هم يستغفرون። ሰሐር ማለት آخر الليل ማለት ነው። የሌሊቱ የመጨረሻ ክፍል ላይ ነው። በዛ ሰዓት ላይ ወንጀላችንን እያስታወስን ማድረግ አለብን። ነቢያችን عليه الصلاة والسلام ምንም ጥፋት ሳይኖርባቸው والله إني لأستغفر الله وأتوب إليه في اليوم أكثر من 70 مرة ይላሉ። ከ70 ጊዜ በላይ እስከ 100 በሚደርስ أستغفر الله وأتوب إليه እያልኩ ወደ አላህ እመለሳለሁ ይላሉ።
አብዱላህ ብን ዑመር ረዲየላሁ ዐንሁማ ከአላህ መልእክተኛ ጋር በሆነ ጉዳይ መጅሊስ ላይ ማለት ነው ተቀምጠን እያለ ያ መጅሊስ ተበትኖ ከመነሳታችን በፊት እሳቸው ለ100 ጊዜ ያክል رب اغفر لي وتب علي إنك أنت التواب الرحيم ይሉ ነበር። ለ100 ጊዜ በአንድ መጅሊስ። እኛስ በአይን ሐራም የምናይ፣ በጆሮአችን አላህን የሚያስቆጣ የምንሰማ፣ መላሳችን ክፉ የሚናገር፣ ልባችን መጥፎ የሚያስብ፣ እጃችን ያልተፈቀደለትን የሚነካ፣ እግር ወደ ተከለከለ ቦታ የሚሄድ፣ በብዙ አቅጣጫ ወንጀል ውስጥ የተዘፈቅን ሰዎች ስንቴ ነው ታዲያ ኢስቲግፋር ማድረግ ያለብን? ይሄ ለእኛ አርአያ ነውና አሁንም ተውበትና ኢስቲግፋር ቋሚ ስራችን መሆን አለበት። አላህ ይወፍቀን። ሶስተኛው ደግሞ ሌላው ምንድን ነው? አንድነታችንንና ወንድማማችነታችንን ማጠንከር መቻል አለብን። ልዩነት ሊበቃን ይገባል። ለአላህ ብለን መዋደድ፣ በላኢላሃ ኢለላህ ገመድ በቁርአን ስር አንድ መሆን መያያዝ ያስፈልገናል። አላህ واعتصموا بحبل الله جميعا፣ በአላህ ገመድ በላኢላሃ ኢለላህ በአላህ ገመድ በቁርአን በኢስላም ጥላ ስር አንድ ሁኑ፣ ተያያዙ። ولا تفرقوا፣ አትለያዩ፣ አትበታተኑ። واذكروا نعمة الله عليكم። ከዛም አረቦችን በወቅቱ በጎሳ ተከፋፍለው እንዴት ይዋጉ እንደነበር፣ አላህ በመልእክተኛው ሰበብ እንደደረሰላቸውና እንዴት አንድ እንዳደረገላቸው ያን ኒዕማ እያስታወሰ አላህ በእናንተ ላይ የዋለላችሁን ጸጋ አስታውሱ። ጠላት ሆናችሁ እርስ በርስ ስትገዳደሉ በነበረበት አላህ እንዴት እንደደረሰላችሁ እያለ ያስታውሳል ማለት ነው። እኛም አንድ እንድንሆን አዞናል። ነቢያችን ዓለይሂ ሰላቱ ወሰላምም ኢነላሃ የርዳ ለኩም ሰላሰን፣ አላህ ሶስት ነገርን ይወድላችኋል፣ ሶስት ነገርን ይጠላባችኋል ብለው ነገሩንና ስለሚወድልን ሲነግሩን አንደኛ የርዳ ለኩም አን ተዕቡዱሁ ወላ ቱሽሪኩ ቢሂ ሸይአ፣ እሱም በብቸኝነት ልትገዙት ማንንም ላታጋሩበት ይወድላችኋል። ወአን ተዕተሲሙ ቢሐብሊላሂ ጀሚዓ፣ በላኢላሃ ኢለላህ ገመድ አንድ ልትሆኑ ልትያያዙ አላህ ይወድላችኋል ብለዋል። አላህ እንዲያደርገን ወደ ሐቁ አላህ ይመልሰን። ይሄም ዓላማችን መሆን አለበት። የመጨረሻ ያው ሰዓት የለኝም፣ የኡምራ ተጓዦችን ስልጠና የምሰጥበት ወደ ቦሌ ጉዳይ ስላለኝ ነው። የመጨረሻው ማስታወስ የምፈልገው ደግሞ ሁሌም በሐሳባችን ለኢስላም ምን ሰራን የሚለው ነገር ደግሞ ከውስጣችን ሊጠፋ አይገባም። ምንድን ነው ለዚህ ዲን ያበረከትነው? አስተዋጽኦአችን ምንድን ነው? እኔ በበኩሌ ባለኝ አቅም ምን ማድረግ እችላለሁ የሚለው ነገር ሁሌም ሐሳባችን መሆን አለበት። ቁርአን እንዳስተማረን ولتنظر نفس ما قدمت لغد፣ እያንዳንዲቷ ነፍስ ለነገ ለአኼራ ከወዲሁ አስቀድማ የሰራችውን ትመልከት በማለት ጌታ አላህ ነግሮናል። ስለዚህ ነገ ምን ማድረግ ነገ ምን እንደሚጠብቀን ምን እንደሰራን ከወዲሁ ማየት ስላለብን ለአኼራ የሚበጀንን ነገር ከወዲሁ አሻራችንን ማሳረፍ አለብን። አላህ እንዲያደርገን በኢስላም ባንዲራ ላይ ይሰብስበን። ኢንሻአላህ አላህ ፍቃዱ ሆኖ በሌላ ጊዜ ደግሞ ካገናኘን ሰፋ ባለመልኩ ዳዕዋችን ይቀጥላል። ሙስሊም አድርጎ የፈጠረን አላህ ሙስሊም አድርጎ ይግደለን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።